ጠላታችን ዲያብሎስ ድል በተነሳበት፣ የኔና የእናንተ ሕይወት በተመሰረተበት፣ አምላካችን በተሰቀለበት፣ ዓለም በምላዋ በተባረከችበት፣ አጋንንት ተንኮታኩተው በወደቁበት፣ ምሕረትና ቸርነት ይቅርታ ድህነት ባየነበት ትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ የሰራዊት ጌታ የድንግል ማርያም ልጅ የዓለማት ፈጣሪ የዓለማት መጋቢ መስተስሪ ኃጢአት ይቅር ባይ አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አትለየውምና እናቱ እናታችን ቅድስተ ቅዱሳን ወላዲት አምላክ እመ አምላክ ንጽሕተ ንጹሐን ድንግል ማርያም ምስጋና ይድረሳት። ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን እንደየክብራቸው እንደየስጦታቸው እንደየጸጋቸው ምስጋና ይድረሳቸው። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን መልማለ ወርቅ ጣሰው ገዳማችን ዋና ጸሐፊ፣ መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ ገዳማችን ስብከተ ወንጌል ኃላፊ፣ መምህር በእውቀቱ የገዳማችን ስብከተ ወንጌል፣ እንዲሁም ርዕሰ ደብር ቀሲስ ገብረ ማርያም ገዳማችን ቁጥጥር፣ መምህር ህሩይ መለሰ በየካ ክፍለ ከተማ የምስራቀ ፀሐይ ዳንሴ ቅዱስ ሚካኤል የሂሳብና በጀት ኃላፊና የገዳማችን አገልጋይ፣ እንዲሁም በኩረ ምዕመናን ሳጅን እሸቱ ገዳማችን ምክትል፣ ሊቃውንተ ቤተ ክርስቲያን፣ የድጓ መምህራን፣ የቅኔ መምህራን፣ የአቋቋም መምህራን፣ የቅዳሴ መምህራን፣ የዚች ገዳም አገልጋዮች፣ አባቶች፣ ካህናት፣ እንዲሁም ከልዩ ልዩ ቦታ ገዳማት፣ አድባራት የመጣችሁ አበው አባቶች፣ መነኮሳት፣ ካህናት፣ ዲያቆናት፣ ምእመናንና ምእመናት፣ አይሩግና ሕፃናት፣ የሰንበት ትምህርት ቤት ወጣቶችና የፈለገ ቅዱሳን አባላት ሁላችሁም በዚህ ቅዱስ ቦታ እግዚአብሔር ጠርቷችሁ ለድህነት ለምሕረት ተጠርታችሁ የመጣችሁ የእግዚአብሔር ቤተሰቦች ሁላችሁም በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? ምስጋና ገንዘቡ ምስጋና የባህሪው የሆነ አምላካችን እግዚአብሔር ይመስገን። እንድናመሰግን አንደበታችን የከፈተው አእምሮ የሰጠን አምላካችን እግዚአብሔር ይመስገን። አሁን ደግሞ ሁለተኛ እጃችሁን የምታነሱት የእግዚአብሔርን ቃል የሚወድ እጁን ያንሳ፣ የማይወድ እጁን ይሰብስብ። የእግዚአብሔርን ቃል የሚወድ ሙስሊም፣ ክርስቲያን፣ ጴንጤ፣ ጆባ፣ ካቶሊክ ከዚህ የመጣ ሁሉ እጁን ያንሳ ወደ ላይ። እግዚአብሔርን ቃል ትወዳላችሁ? ምንም ጥርጥር የለም። አቤት፣ ምንም ውስጣችሁ ስጋት የለውም። ውስጣችሁ ጥርጥር የለውም። ሀንጀት ነው ከአንገት ነው? ሀንጀት። እሺ አውርዱት። እግዚአብሔር በቃሉም ያድናል፣ በነቢብም በገቢርም። ቅድም መምህሩ ተናግረዋል። እግዚአብሔር በነቢብ በገቢር በመናገርና በእጁም በመዳሰስ ያድናል እግዚአብሔርና ዛሬ እስኪ እግዚአብሔር በድምፁ ይፈውሰኝ የምትሉ እጃችሁን አንሱ። በድምፁ ይፈውሰኝ የምትሉ ያለ ድካም ያለ ውጣ ውረድ በድምፁ ብቻ ያድነኛል የምትሉ እጃችሁን አንሱ። ዛሬ በድምፅ ይሁንልህ፣ አልጋህን ተሸከም፣ ከ38 ዓመት መከራ ድነሃል፣ አልጋህን ተሸክመህ ሂድ የተባለበት ቀን ስለሆነ እስኪ እጃችሁን አንሱ። መዳን የምትፈልጉ አውርዱት፣ ትድናላችሁ። በቃሉ ትድናላችሁ። ወረፋ ያዛችሁ ውረዱ፣ ቁጭ በሉ እዛው ላይ። እስኪ ታይ ያላችሁ ውረዱ ታች። እዚህ ላይ አንድ ጊዜ ሁላችሁም ሰብሰብ በሉ። አንድ ጥቅስ ጠቅስና ዝም ብዬ ቶሎ ጥር አደርገዋለሁ። አንድ ጥቅስ ብቻ ነው የምሰጣችሁ። እግዚአብሔር ከሁላችን ጋር ይሁን። በቃሉ መዳን እንፈልጋለን ብላችኋል አይደል? ትፈልጋላችሁ? አቤት። እግዚአብሔር በድምፁ ያድነናል። በመጠመቅ ብቻ ሳይሆን በቃሉ ያድነናል። እሱም ራሱ እንዲህ ብሏል። ገዳመ ቆሮንቶስ እያለ በዳቢሎስ እየተፈተነ እያለ ራሱ እንዲህ የሚል ቃል ሰጥቷል። እርቦሃል፣ እርቦያል፣ አንተም ጠውልገሃል፣ እኔም ጠውልጌያለሁ፣ አንተም ተርበሃል፣ እኔም ተርቤያለሁ። ዳቦ ሁን በለውና ዳቦ ይሁንና አንተም ብላ እኔም ልብላ ብሎ በፈተነው ጊዜ ራሱ በቃሉ እንዲህ የሚል ቃል ሰጥቷል። ሰው በእንጀራ ብቻ እንደማይኖር ተጽፏል። ከእግዚአብሔር በሚወጣው ቃል ነው እንጂ። ከማን በሚወጣው ቃል? አቤት ከማን? በመጠመቁ ብቻ አይደለም ፈውስ የሚገኘው፣ በወንጌሉ ፈውስ ይገኛል። አሁን ራሱ እግዚአብሔር ታምር ማሳየት ይችላል አይችልም? አቤት እኔን አትመልከት፣ የተቀጠቀጠ ሸምበቆ ነኝ። እኔን አትመልከት። አሁን ራሱ ታምር መስራት እዚህ ላይ አልጋ ላይ ያሉትን ማስነሳት ይችላል። በክራንች የሚሄዱትን ያለ ክራንች ማራመድ ይችላል። አሁን ይችላል። አይችልም እግዚአብሔር? አቤት አይተነዋል፣ ይችላል። የኔና የእናንተ የኃጢአት ውጤት ካልሆነ በስተቀር ይችላል እግዚአብሔር። እንዲህም ብሏል በቃሉ። የምጠቅሰው ጥቅስም እንዲህ ነው። አሁን አባቴ አብ እግዚአብሔር አብ እስከ ዛሬ ይሰራል፣ እኔም እሰራለሁ። እስኪ በሉ አብ እስከ ዛሬ ይሰራል፣ እኔም እሰራለሁ። አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ። ይህ ቃል ቅድም ከተጠቀሰው እዛው ሳንወጣ ዮሐንስ ወንጌል ምዕራፍ 5 ቁጥር 7 ላይ ያለ ኃይል ቃል አባቴ እስከ ዛሬ ይሰራል እኔም እሰራለሁ አለ። ከታች ወረድ ብለን ደግሞ 21 ቁጥር 21 ላይ ስንሄድ ደግሞ እንዲህ ይላል። ቁጥር 21 ላይ ስንሄድ ደግሞ አባቴ እኔን ይወደኛል፣ አባቴ እኔን ይወደኛል፣ እሱ የሚሰራውን እሰራለሁ። ለወዳጆቼም አለ ለምወዳቸውም፣ ምን ለምላቸው? ለምወዳቸውም አለ ሁሉን አሳያቸዋለሁ፣ ሁሉን አሳያቸዋለሁ። ሁሉን ስራ የሚሰሩትን ሁሉ ስራ አሳያቸዋለሁ። እነሱም እኔ ከሰራሁት በላይም አሳያቸዋለሁ፣ እነሱም ይሰራሉ አለ። ይሄ የራሱ የክርስቶስ ቃል ነው። እኛ የጻፍነው እኛ የፈለሰፍነው አሁን ያመጣነው አይደለም። ከቃሉ ጋር ናችሁ። መጽሐፍ ቅዱስ ላይ ነው የሚናገረው። ስለዚህ አባቴ ይሰራል፣ እኔም እሰራለሁ፣ እኔም ለምወዳቸው አሳያቸዋለሁ፣ የምሰራውን ሁሉ አሳያቸዋለሁ፣ እነሱም ይሰሩታል ተብሏል። እሱ በቃሉ መጻጉዕን 38 ዓመት በአልጋ ላይ ተኝቶ ተለስኖ የኖረውን አጥንቱ ደርቆ ደሙ አልቆ አልጋ ተጣብቆ የኖረውን ተነስ፣ አልጋህን ተሸክመህ በሰው መሃል ተመላለስ ብሎታል። ዛሬም አባቶቻችን ተነስ፣ ክራንቹን ጣለው፣ በእግርህ ሂድ ማለት ይችላሉ። ይሄ የጸሎት ውጤት ነው። የሰማችሁ ነው። ካመንበት እንጂ ሳናምንበት ግን አይደረግም። ላመነ ሁሉ ይደረግለታል። ቀድሞም ከማስተምራቸው ትምህርቶች በየጊዜው የማልዘነጋቸውና ሁልጊዜ የማስተላልፋቸው አራት ነገሮች ይዛችሁ ኑ ነው። ስንት ነገሮች? አቤት አራት ነገሮች ይዛችሁ ኑ ነው። አራቱን ነገሮች ለማወቅ እጃቸውን አንሱ። አራት ነገሮች ይዛችሁ ነው። ወደ ገዳም ስትመጡ፣ ወደ ሌላውም ገዳም ስትሄዱ፣ ዘብርም ሄዳችሁ፣ ዝቋላም ሄዳችሁ፣ ደብረ ዳሞም ሄዳችሁ፣ አክሱምም ሄዳችሁ፣ ዋልድባም ሄዳችሁ፣ ጣናም ሄዳችሁ፣ ጻድቃኔም ሄዳችሁ፣ እንጦጦም ሄዳችሁ፣ ዘንዶ አስራም መጣችሁ፣ ከየትኛውም ቦታ ብትሄዱ፣ ደብረ ሊባኖስም ብትሄዱ አራት ነገሮች ለክርስቲያን ያስፈልጋሉ። ስንት ነገሮች? አራት። እነዚህ ምንና ምን ናቸው? የመጀመሪያው እምነት ነው። ምንድነው? እምነት። ሂጄ ስጋዬንም ነፍሴንም አድኛት እመለሳለሁ ብሎ ማመን። እግዚአብሔር በዛ ቦታ ስጋዬን ነፍሴን ያድናታል፣ የዚህን ቦታ በረከት አገኘዋለሁ፣ አላጣውም። እግዚአብሔር መሐሪ ይቅር ባይ ነው። ኃጢአቴን ደምስሶ በደሌን ይቅር ብሎ ስጋዬን ፈውሶ ይልከኛል ብሎ ማመን። ሁለተኛው እየሰማችሁ ነው። ሁለተኛው ስርዓት ነው። ስርዓቱን ጠብቆ መሄድ። ስርዓቱ ምንድን ነው? በስርዓቱ ነጠላ ለብሶ ትምህርተ መስቀል አጣፍቶ ለብሶ የገዳሙን ሕግ ስርዓት ለመጠበቅ በሚታዘዘው መሰረት ለመስራት ሕግን ጠብቆ ስርዓትን ይዞ መሄድ። ስርዓትን ይዞ ቅሚያ፣ ዝርፊያ፣ ውሸት፣ ቅጥፈት፣ ማጭበርበር እየሰማችሁ ነው። ግፊት፣ ጉልበት፣ ትዕቢት፣ ብልጥነትን ትቶ በየዋህነት ስርዓትን ጠብቆ መሄድ። ሶስተኛ ትዕግስት። ትዕግስት ምን? አቤት ሁለተኛው ስርዓት ነው ብያቸዋለሁ። ስርዓት ነው። ወደ ቤተ ክርስቲያን ሲከድ ሴቶቹ ሱሪ ብቻ ለብሶ መሄድ አይፈቀድም። የሰማችሁ ነው። ይሄ chapstick ምናምን ምናምን ተቀብቶ መሄድ አይፈቀድም። ጫማ ውልቁ ተብሎ ከሆነ ጫማ ማውለቅ፣ በዚህ ግቡ በሚባለው መግባት፣ ከዚህ ተጠመቁ ሲባል መጠመቅ፣ በጉልበት በብልጠት የለም። ሶስተኛው ትዕግስት ነው። ምንድን ነው ትዕግስት? መታገስ። ትዕግስት ታውቃላችኋል? እስቲ ትዕግስት የምታውቁ ሁለት እጃችሁን እያንዳንድሽ አፈርሽ። ትዕግስት እንደሌለሽ ታውቂያለሽ። ትዕግስት እንደሌለ ታውቃለህ። እስኪ ትዕግስት የምታውቁ ትዕግስት ታውቃላችሁ? አሁን መጥቼ እኔ በጥፊ ልልህ እችላለሁ። ይኖርሃል፣ ይኖርሻል። አቤት አንድ ታጋሽ ሰው ልንገራችሁ። በቅርቡ የብሉይ ኪዳኑን ኢዮብን ትቼ የሐዲስ ኪዳኑን ዮሐንስ ሐጺርን ወይም ዮሐንስን ልንገራችሁ። አንድ ታጋሽ ሰው ዮሐንስ የሚባል ታጋሽ ሰው ነበረ። ቁመቱ አጭር ነው። ምናኔን ተመኘ፣ እግዚአብሔርን ፈለገው። እናት አባቱን አሰናበተ፣ ወገኖቹን አሰናበተ፣ ዓለምን ናቀ። እየሰማችሁ ነው። ዓለምን ናቀ። ወደ ገዳም ሄደ። ወደ ገዳም ሄደ። በአባቱ በእናቱ ተወዳጅ ልጅ ነበረ፣ ተናፋቂ ልጅ ነበረ። የሚወዱትን እናትና አባቱን ቤተሰቦቹን ተወ፣ ወደ ገዳም ሄደ። ወደ ገዳም ሲሄድ መልአክ አገኘው። የእግዚአብሔር መልአክ መንገድ ላይ አገኘው። ዮሐንስ አባ ቤምዋ የተባለ መናኝ ታገኛለህ። እሱ ወደ ቆፈረው ዋሻ ሂድና በዛ ሂደህ የምናኔ ዘመንህን በዛ ፈጽም። ለአባትህም ለአባ ቤምዋ ታዘዝ። አባትህን ትተሃል፣ እናትህን ትተሃል። አሁን በኋላ አባትህ አባ ቤምዋ ነው፣ የምትኖረው በአባ ቤምዋ ዋሻ ነው አለው የእግዚአብሔር መልአክ። ከቃሉ ጋር ናችሁ። እንዲህ ብሎት ተሰወረ። ቀጥታ አባ ቤምዋን ዋሻ እየፈለገ ሄደ። አባ ቤምዋ የተባሉ ጻድቅ ወይም መናኝ የፈለፈሉት ሁለት ዋሻ ነበረ። አንድ ትልቅ ዋሻና አንድ ትንሽ ዋሻ። ሰዎች ዋሻ መፈልፈልን እንደ አዲስ አዩት። እኛ ብቻ አይደለንም ዋሻ የፈለፈል ነው። እየሰማችሁ ነው። እኛ ብቻ አይደለንም። የዋሁ ጳውሊ ዋሻ ፈልፍሎ በዋሻ ይኖር ነበር። አባ ቤምዋ ዋሻ ፈልፍሎ በዋሻ ይኖር ነበር። ሰዎች ምን አሉ? ዋሻ ቢባል አናውቅም ብለውናል። ክርስትናን ካወቅነ ዋሻ ነው የምናውቅ። ክርስቶስ የተወለደ በቤተልሔም ዋሻ ነው፣ ዋሻ ውስጥ ነው። ቤተ ክርስቲያን ራሷ ስትሰራ ቅርጽ አላት። ምን አላት? አቤት ሞሰብ ወርቅ፣ ቤተ ንጉሥ፣ ዋሻ። እስቲ በሉ ሞሰብ ወርቅ፣ ቤተ ንጉሥ፣ ዋሻ። ሶስት አይነት ስም፣ ሶስት ስም አላት። ሞሰብ ወርቅ ክብ ናት። በክብ የተሰራ ቤተ ክርስቲያን አይታችሁ ታውቃላችሁ? አቤት እስኪ ያያችሁ ለምሳሌ አዲስ አበባ ልደታ፣ ባለወልድ፣ ገብረ መንፈስ ቅዱስ እዛ ላይ ፈረንሳይ፣ ጉራራ ኪዳነ ምሕረት እናንተ የምታውቁትን ታውቃላችሁ እንግዲህ አይደል? ስለዚህ ዋሻ ወይም ቤተ ንጉስ፣ ቤተ ንጉስ ደግሞ እየሰማችሁ ነው፣ አራት ማዕዘን ነው። ስንት ማዕዘን? አራት ማዕዘን ወይም ስምንት ማዕዘን ቤተ ንጉስ ይባላል። ዋሻ ደግሞ ጊባዘኞሽ ይመስላል እንደዚህ። ለምሳሌ ቦሌ መድኃኔዓለምን ውሰዱ። የዋሻ ቅርጽ ነው ማለት ነው። ዋሻ ቅርጽ ነው ማለት ነው። ካቴድራል የሚለው አሁን ነው የመጣው። ካቴድራል የሚለው አሁን ነው የመጣው። እነዚህ ቅርጽ አላቸው። እየሰራው ስለሆንኩ መሐንዲስ ስለሆንኩ አውቃቸዋለሁ ማለት ነው። እዛ ውስጥ ብዙ ስም አላቸው። ብዙ ስም አላቸው። ለምሳሌ ውስጥ ላይ ሲሰራ ቤተክርስቲያን ውስጥ ስትሰራ ስም አላት። አምደ ወርቅ ትባላለች። እየሰማችሁ ነው። መዋዕረ ሰሎሞን ትባላለች። መዋዕረ ሰሎሞን፣ አምደ ወርቅ የሚባል አላት። ከውስጥ ብዙ ስሞች አሏት። እና ዋሻ እኛ አልጀመርንም። እኛ ብቻ አይደለንም ዋሻ የምንፈለፍለው። ጥንቱንም አባቶች ዋሻ ይፈለፍላሉ። እየሰማችሁ ነው። ዋሻ ቤተ ክርስቲያን አለ። እንዲሁም ጸሎት በጣም የሚሰምረው ዋሻ ውስጥ ነው። ምክንያቱም ድምፅ የለም፣ ድምፅ አይረብሽም። ሰሙኛላችሁ። ላሊበላም ዋሻ ፈልፍሏል። ያውም ብዙ አብርሃ ወአጽብሃ የተባሉ ነገስታት ዋሻ ፈልፍለዋል። ብዙ፣ በጣም ብዙ። ዛሬም እኛ እየፈለፈልን ነው። ስለዚህ አባ ቤምዋ የፈለፈሉት ሁለት ዋሻ ነበር፣ አንዱ ትልቅ አንዱ ትንሽ። ለምን እንዲህ አረጉት? እግዚአብሔር ዮሐንስን እንደሚያመጣ ያውቃሉና ለታናሹ ለልጃቸው አንድ ዋሻ ፈልፍለዋል፣ ለራሳቸው አንድ ዋሻ ፈልፍለዋል። እዛም በኋላ ዮሐንስ እዛ ደረሰ፣ አገኛቸውና መመነን መመንኮስ እፈልጋለሁ አላቸው። ልጄ ምንኩስና ሕይወት ከባድ ነው አሉት። እየሰማችሁ ነው። ከባድ ነው ምንኩስና ሕይወት፣ ተመለስና ወደ ዓለም በዓለም ኑር አሉት። ይሄን አላደርገውም፣ መንኜ ነው የመጣው፣ ትቼዋለሁ እሱን፣ አሁን መመንኮስ እፈልጋለሁ አላቸው። በለሱ ቁጭ በል ብለው ከፈለፈሉለት ዋሻ አስቀመጡት። እየሰማችሁ ነው። ከፈለፈሉለት ዋሻ አስቀመጡት። በሶስተኛው ቀን መጡና ተነሳ አልፈልግህም አሉት። ፈተና ነው። እየሰማችሁ ነው። ትዕግስት ያስፈልጋል አያስፈልግም? አቤት ተነሳ አልፈልግም። አሁን እኔ እዚህ ሂዱ አልፈልግም፣ በቃ አትምጡ ብል ማን ይቆማል? ኧረ ብን ያርገው። እዚያ ያለው ሰውዬ ውሻ ነው፣ ባህሪ የለው፣ ጸባይ የለው፣ እንዲሁ የተረገመ ነው። ሂዱ አለን ብንበሉ አለን እያለ በዛው ብን ነው የሚለው። እየሰማችሁ ነው። ማን አለ የሚታገስ? ለፈተና ጽናቱን ለማየት እውነት ነው የመጣው እውነት አይደለም ለማለት ይፈትናሉ አባቶች። እዛም በኋላ አልፈልግህም ተነስ አሉት። ኧረ አባቴ ተወኝ፣ እዚህ መራቅ አልፈልግም ተወኝ አለ። እኔ አልፈልግህም ነው የምልህ። ኧረ ተወኝ አባቴ። ቆጭ ዝም ብሎ አሁንም በነገው ሲመጣ ያው አሁንም ያው አዩት፣ ጽናቱን አዩት፣ አመነኮሱት። እየሰማችሁ ነው። አመነኮሱት። አመነኮሱት በኋላ ደግሞ ፈተናውን ጨመሩበት። ሂድ በቃ እዚህ አልፈልግህም፣ ሂድ፣ አንተን ማየት ጨርሶ አልፈልግም አሉት። ግን ውስጣቸው ይወዱታል፣ በውስጥ በጣም ይወዱታል። አልፈልግም ሲሉት ኧረ አባቴ ተወኝ፣ አይ ኃጢአቴ እኮ ነው እንደሚያደርገኝ እንጂ አባቴ እንዲህ አያደርጉኝም ነበር እያለ ኃጢአቴ እኮ ነው አሁን እያለ እየሰማችሁ ነው።
አባቱ በረከትን መቀበል ጀመረ። ስራ ያግዛቸው ጀመረ። ስራ ሲያግዛቸው ጠበቅ አድርገው የስራ field ሰጡት። ጠበቅ ያለ የስራ field። አንድ ቀን ሲገርማቸዋል፣ ምን ይሉታል? ጅብ አስረህ አምጣ አሉት። ምን አስረህ አምጣ? አቤት፣ ሂድና ጅቡን አስረህ አምጣው አሉት። ፊት ውሃ ይዘን አሉት። ውሃው እኮ እዛ ሌሊት ነው፣ በደረቀ ሌሊት ሂድ ውሃ አምጣ አሉት። ውሃ አምጣ ሲሉት ውሃው ማምጣቱን አመጣ ነበር አባቴ ግን አለ ከባድ የሆነ ኃይለኛ ጅብ አለ፣ እንዴት ብዬ ልሂድ አላቸው። እየሰማችሁ ነው? አስረህ አምጣው። ማን ነው እስቲ ጅብ አስረህ አምጣ ተብሎ አስሬ ያመጣለሁ ብሎ የሚሄድ ይሆንለትም አይሆንለትም? አቤት ማን ነው እስቲ ክርስቲያን ከልብ ነው የመጣችሁ? አንጀት ነው ከአንገት? አቤት እስኪ አንጀቱ የመጣ እጁን ያሳየ፣ ሁለት እጁ በሉ ሂዱ። እሱ ወዲያ ኃይለኛ ጅብ አለ፣ አስራችሁ አምጡት። አቤት ውሸት! እመቤቴ አንድ ሰው አይንቀሳቀስም። ቄሱ ራሱ አይንቀሳቀስም። አንድ ቄስ አይንቀሳቀስም። ውሸት ነው። ከልብ አልመጣችሁም። ከልብ የመጣ ዝም ብሎ የላይ ላይ ነው የመጣው። አንዱ ለፈተና፣ አንዱ ለውሸት፣ አንዱ ለአንድ በቃ ምንም ከልብ ከመጣን እንዲህ አልነበረም። እሺ እሺ ነው። ይምጣም አይምጣም፣ ይያዝ አይያዝ፣ ይብላይ አይብላይ፣ በቃ አባት ያዘው ያል መሄድ አለብን። የሰማችሁ ነው። ሂድና ጅቡን አስረህ አምጣው አሉት። እሺ ምን አለ? እሺ። ለዚህ እኮ ነው ነብዩ ምን አለ? እሺ በሉ አለ። የታዘዛችሁትን እሺ በሉ። እሺ ካላችሁ እስኪ መልሱልኝ። እሺ ካላችሁ መጽሐፍ ቅዱስ የሚያውቅ ማን ነው? እሺ ካላችሁ አቤት በረከትን ትበላላችሁ። ምን ትበላላችሁ? እሺ ካላችሁ በረከት ትበላላችሁ። ጅቡን አስረህ አምጣው ሲሉት እሺ ተነስቶ ሄደ። ሄደና ጅቡን ከማዶ አየው። ጅቡ እያጓራ ወደ እሱ ሲመጣ ና አባቤ ምዋ ለማዳ ያርግ ብለዋል አባቴ፣ ና አባቤ ምዋ ለማዳ ያርግ ብለዋል ሲለው ጅቡ ደግሞ ምን አለ? እሺ ምን አለ? አቤት ጅብና ሰው አንድ ሆኖ ማለት ነው። ጅቡ ለሰው ታዘዘ። እዚህም ቦታ እኮ ጅቦቹማ ታዘዋል። ጅቦቹ ታዘዋል። በጣም አንድ ነገር ነክተው አያውቁም። አህያው ራሱ ወደ እጅ ሲያድር አይነኩ። እሺ ያለ ጅቡ ና አባቤ ምዋ እኮ ለማዳ ያርግ ብለዋል። ና መጣ ያለ ጅብ። አሁንም አባቤ ምዋ ለማዳ ያርግ ብለዋል አለና በገመድ ዶ ሲያስረው ዝም ብሎ ታሰረ። ጅቡ ታሰረ። እየጎተተ አባቤ ምዋ ሲወስደው እግዚአብሔር ደግሞ አባቤ ምዋን ፈተናቸው። እየሰማችሁ ነው። ማንም ፈተነ? ያንን ጅብ ለአባቤ ምዋ ምን አስመስሎ ያሳያቸዋል? ውሻ። ምክንያቱም ፈተናውን እንዳያቋርጡ ነው። ውሻ። አንተ ጅሉ ውሻና ጅብ አትለይም? ጅብ እንጂ መቼ ውሻ አስረህ አምጣ አልኩህ አሉና ደበደቡት። ደግሞ ማን ይቆማል እንዲህ ብሎ? አቤት ቀድሞ ጅብ አስረህ አምጣ ብሎ ጅብ አስሬ አምጥቼ ውሻ ነው ይለያል ብሎ እዛም በኋላ እንዲያውም በዱላ ነው የሚገጥመው። አቅም ካገኘ በዱላ፣ አቅም ካላገኘ ደግሞ እየተራገመ እየቀባጠረ በየቦታው እየከሰሰ እንዲያው ዝም ብሎ ስም እያጠፋ ነው የሚኖረው የነበረው እንጂ ማን ይታገሳል? እየሰማችሁ ነው። አይ አባቴ ጅብ መስሎ የነበረ አጠፋሁ ይቅርታ አለና መልሶ ጅቡን ለቆ፣ እየሰማችሁ ነው። መልሶ ጅቡን ለቆ ሌላ ምን ልታዘዝ? እኔ ጋር ሰሌን ስራ። እሺ እንዲህ እያለ እየታዘዘ ሲኖር አንድ ቀን ደግሞ በጣም ደክሞት እያለ አንድ የደረቀ 9 ዓመት ተቆርጦ የደረቀ የቀነቀነ እንጨት ታውቃላችሁ አይደል? የቀነቀነ እንጨት፣ ይሄን እንጨት ትከለውና ውሃ እያጠጣህ አለምልመው አሉት። ያን እንጨት በእምነት ወስዶ ተከለና መጀመሪያ አባቴ ግን እኮ የደረቀ ነው አላቸው። እየሰማችሁ ነው። ቀንቅኗል እኮ ደርቋል እኮ አላቸው። ዝም ብለህ ትከለው። ወስዶ ተከለና ውሃ እየተሸከመ ሲያጠጣው ምን ያነ ዛፍ ለምልሞ ያደረቅ እንጨት ለምልሞ የገዳሙ ምግብ ሆነለት። ክብርና ምስጋና ለመድኃኔዓለም ይሁን። ስሙም የታዛዥነት ዛፍ ተባለ። አያችሁ፣ እስከ ዘላለም ድረስ። አሁን ምን እየተባለ ይኖራል? ሽሄ ተምር እየተባለ ይኖራል። ሁለት አይነት ፍሬ ያፈራ። ስለዚህ የታዛዥነት ዛፍ እና ትዕግስት ያስፈልጋል። ሶስተኛው ምንድን ነው ያልኳችሁ? ትዕግስት። በጥፊም ተመታችሁ፣ በምንም ተመታችሁ፣ እሺ ትዕግስት። ቆዩም ተባላችሁ፣ ስሩም ተባላችሁ፣ እሺ ትዕግስት። አራተኛውና የመጨረሻው ደግሞ ትህትና ይባላል። ምን ይባላል? አቤት ትህትና። ትህትና የሚያውቅ እስኪ እጁን ያሳይ። ትህትና ምን ማለት ነው? ትህትና አቤት ምን ማለት ነው? ትህትና ራስን ዝቅ ዝቅ ማድረግ፣ ትህትና መታዘዝ፣ ትህትና ለተራበው ማብላት፣ ትህትና ለጠማው ማጠጣት፣ የደከመውን መርዳት፣ ስራ የበረከት ስራ መስራት ትህትና ነው። ይህ ትህትና ይባላልና እነዚህን ነገሮች ይዛችሁ ከመጣችሁ ሁላችሁም ትፈወሳላችሁ። በቃሉ በምኑ? በቃሉ። ስለዚህ እግዚአብሔር በቃሉ እንደፈወሰው መጻጉዕ እዚህም ቦታ ላይ አሁንም ስራውን እየሰራ ነው። እስከ ዛሬ እየሰራ ነው። አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ ብሏል። እስከ ዛሬ እግዚአብሔር እየሰራ ነው። አማኑኤል እየሰራ ነው። በእናቱ በድንግል ማርያም አድሮ እየሰራ ነው። በእኛም በኃጢአተኞቹ ላይ አድሮ እየሰራ ነው። እግዚአብሔር እየሰራ ነው። እስቲ እግዚአብሔር እየሰራ ነው በሉ። ይሰራል አይሰራም? እስቲ መስራቱን ያያችሁ፣ በተለይ እዚህ ቦታ ላይ እግዚአብሔር መስራቱን ያያችሁ። በቀደመ እዚህ ላይ ሁለት ክራንች ይዛ ለዛውም በክራንቹም እንኳን መሄድ እያቃታት የነበረች እህት አለች። ይቺ እህት እዚሁ በቃል ነው አኑሪውና ነይ ተባለች። ቀጥታ መጣሽ። አለሽ የለሽም ዛሬ? እስቲ ካለሽ ነይ። ክራንቹ መጥቷል። ሁለት ክራንች ነበር ይዛ የምትሄደው። ዛሬ ግን አንዲት ዱላ ብቻ ይዛ ነው የምትንቀሳቀስ ያለሽ። ነይ እስኪ። እስኪ አዲስ የመጣችሁ እጃችሁን አሳዩ። አዲስ የመጣችሁ ዛሬ ብቻ ገዳሟን የጎበኛችሁ ያያችሁ እግዚአብሔር አድሏችሁ። ምስጋና ይሁን ለመድኃኔዓለም። እንዴት አደላችሁ! እንዴት ተባረካችሁ! ነይ እስኪ እህቴ ያትች በሁለት ክራንች ነበር። አሁንማ ሻንጣ ሁሉ አንጠልጥላ እየሄደች ደግሞ እንዲህ ሻንጣ ማንጠልጠል መች ነበር? ጣይው እስቲ እሱን ጣይው፣ ይሄንም ጣይው። እስቲ ሂጅ ወደዚህ። ይሄው ክራንቹን ወደ ላይ ተሸከሚው እንጂ ተሸከሚው፣ ስጣት። ነይ ክራንቹን ተሸከሚው። ይሄው ይሄ ሁለት ክራንች ነይ በይ። እግዚአብሔር ይመስገን። ይኸው በዚህ ነበረ እንትን የነበረ። አዲስ የመጣችሁ ትክ ብላችሁ ተመልከቱ። ይሄ በመጠመቅ ሳይሆን ይሄ በቃል ነው። በምን ነው? አቤት በቃል ነው። ወረፋ በመያዝ ብቻ አይደለም ድነት ያለው እዚህ ቦታ። አሜሪካ ሰላም ለኪ ደግመን አሜሪካን ሀገር በቃል የወለዱ አሉ፣ በቃል የተፈወሱ አሉ። እስራኤል በቃል የተፈወሱ አሉ። የትኛውም ሀገራት በቃል የዳኑ አሉ። እሰይ እንግዲህ በኋላ ዱላ እንዳትይዝ፣ በቃ ይቅርበት ዱላ። እንግዲህ ብቻውን ይቅር ዱላ። ሻንጣሽን ያዥና ሂጅ። እንደምን አደራችሁ? ማን ያድነን? ማን ይፈውሰን? አቤት። ታዲያ ይችን ሴት ያየ እንግዲህ ስንት ዓመት ነበረ ያመመሽ? 3 ዓመት በዚህ ክራንች ነው የምትሄደው። ፊት አግዳ ትነሳም ነበር። 3 ዓመት ግን በሁለት ክራንች ነበረ የምትንቀሳቀሰው የነበረ ማለት ነው። እየሰማችሁ ነው። በሁለቱም ክራንች ብዙ መንገድ ሳይሆን እዝች ለዝች ነው ለመነሳት ነው።
ክብር ይግባ። አሁን ግን በባዶ እግር ለመሄድ አበቃ። ዛሬም ትናንትም አብ እየሰራ ነው፣ እኔ እየሰራሁ ነው ብሏል። ዛሬም እየሰራ ነው። አሁንም ቅዱስ አማኑኤል ዛሬም መጻጉዕን ፈውሰሃል። ዛሬም አንዱን እዚሁ ላይ የተጨነቀውን ፈውሰህ እንድታሳየ እለምንሃለሁ። ዛሬም አንዱን ፈውሰህ እዚህ ላይ አድነህ እንድታሳይ፣ ብዙ ፈውስልኝ፣ ግን እንዲሁ በጣም የሚያስደንቅ አንድ ፈውሰህ አሳየኝ። ዛሬም በእግር አስነስተህ አሳየኝ። በዓታ ማርያም የሚሳንሽ ነገር የለም። ትናንትና እንዳደረግሽው ዛሬም አዲስ ለመጡት ደግሞ ማየት ማመን ስለሆነ ይህ ትውልድ ምልክት ነው የሚፈልገውና አድነሽ አሳየኝ እመቤቴ። ክብር ይግባህ ለእግዚአብሔር። ልቀቀው፣ ተው ልቀቀው። ችግሩን እሰሪው፣ በዓታ ማርያም እሰሪው እና እዚህ አስቀምጨው። ተንበርከክና በስላሴ ስም ተንበርከክ። እጅህን እሰር ወደኋላ። ክብር ይግባ ቅዱስ አማኑኤል። አሁንም ፈውሰህ እንድታሳየኝ ድምፅህን አጥፍተህ ወደ ሲኦል ግባ። ድምፅህን አጥፍተህ ወደ ሲኦል ግባ። ድምፅህን አጥፍተህ ወደ ሲኦል፣ ሲኦል ግባ። ሲኦል ግባ። መስቀሉ ሲኦል ይጣልህ፣ ሲኦል ይጣልህ። ድምፅህን አጥፍተህ ሲኦል። ቅዱስ አማኑኤል ትወደኛለህ አባቴ። እኔ አይደለም የምሰራው፣ አባትህ ይሰራል፣ አንተም ትሰራለህ። በዚህ መስቀል አባቴ ሆይ የታወረውን አብራ፣ የታወሩትን አብራ፣ የተጨነቁትን ጭንቀታቸውን አስወግድ። አባቴ ሆይ እለምንሃለሁ። እኔ ኃጢአተኛ ስሆን፣ በደለኛ ስሆን፣ ጥፋተኛ ስሆን፣ አንተ ግን መሐሪ ነህ። አንተ ግን ይቅር ባይ ነህ። አንተ ግን ተለማኝ ነህ። ድሮም በአገልጋዮችህ ላይ ስራ ሰርተሃል። ዛሬም በአገልጋዮችህ በካህናት ላይ ስራህን ስራ። ቅዱስ አማኑኤል፣ ቅዱስ አማኑኤል፣ አማኑኤል አምላኬ ከእኔ ጋር ሁንና ስራህን ስራ። በሽተኞችን ፈውስ፣ አድናቸው። በሽተኞችን አድን። ዓይናቸው የታወረውን አብራ። ማየት የማይችሉትን እንዲያዩ፣ እንዲራመዱ፣ መናገር የማይችሉትን እንዲናገሩ፣ መውለድ የማይችሉትን እንዲወልዱ፣ የተጨነቁትን ሁሉ ጭንቀት አስወግድ። አማኑኤል አምላኬ ሆይ እነዚህ ወገኖቼ በብዙ ችግር ተይዘዋል። በብዙ መከራ ተይዘዋል። በብዙ ፈተና ተይዘዋል። በብዙ መከራ ተይዘዋል። ትዳር ገርጋሪ አጋንንት ይዟቸዋል። ሀብት ሰዋሪ አጋንንት ይዟቸዋል። ከዘመድ ጋር የማያስማማ አጋንንት ይዟቸዋል። ከዘመድ ከወገን የሚያስፈረጥጥ የሚያስፈረግጥ ክፉ የሚያናግር ክፉ ጠላት ይዟቸዋል። አሁን ደምስስላቸው። እንደ ቅጠል አርግፈህ እንደ ጢስ አብነህ እንደ ጉማትነት ጥለው ዘንድ እለምንሃለሁ። ስራህን ስራ፣ ስራህን ስራ፣ ታምርህን ግለጽ። አማኑኤል አምላኬ ትናንት ከኛ ጋር እንደነበርከው ዛሬም ከኛ ጋር ሁን። ትናንት ከአባቶቻችን ጋር ነበርክ፣ ዛሬም ከኛ ጋር ሁን። ዛሬም ከኛ ጋር ሁን። ሀብት ሰዋሪውን፣ ትዳር ገርጋሪውን፣ ያደነዘዘውን፣ ያደነዘዘውን፣ ያስቸገረውን አጋንንት የሚያንቃቸው፣ ጉሮሯቸውን የሚያንቅ፣ ጭንቅላታቸውን የሚያዞር፣ እጅ እግራቸውን የሚያስር፣ ምላሳቸውን የሚያስቆረጥም፣ ጥርሳቸውን የሚያንቀራጭ፣ አልጋ ላይ የሚያሸና መንፈስ አለና ገስጸው፣ ገስጸው በቃልህ። አማኑኤል አምላኬ፣ መስቀሉን ያየው አጋንንት ዓይኑ ይታወር። እሳት መስቀሉ እሳት ሆኖበት ችግሩ ታስሮ ዓይኑ ታውሮ ወደ ሲኦል ይውረድ። ሰዎችን እንዳሰቃየ እሱም ይሰቃይ። ጫት እያስቃመ፣ ሲጋራ እያስጨሰ፣ አሽሽ እያስጨሰ፣ መጠጥ እያስጠጣ፣ በራሳቸው ገንዘብ የሚያሳብዳቸውና በራሳቸው ገንዘብ ጅል ያረጋቸው መንፈስ ይታሰር፣ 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 ይታሰር። የእግዚአብሔር ኃይል ይገለጽ። እንዳተነፍስ፣ ጸጥ በል፣ እንዳተነፍስ። እጅግር ይታሰር። ጸጥ፣ ዝም በል፣ ዝም፣ ዝም በል። አንደበት ይዘጋ። እያንዳንድህ አንደበት ይዘጋ። እዛው ተዘርጋ፣ ተኛ፣ ሁልህ ተኛ። በስላሴ ስም መስቀሉ ያስተኛ፣ መስቀሉ ይቀጥቅጥ። ተኛ እዛው ላይ፣ ተኛ እዛው ላይ፣ ጅግር ይታሰር። እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር በቃሉ ይሰራል አይሰራም? ይሰራል አይሰራም? እስኪ መስራቱን ያያችሁ። ቅዱስ አማኑኤል፣ ቆይ ዝም በል፣ አሁን ዝም በል ብያለሁ። ዝም በል ብያለሁ። አንተ ዝም በል፣ ተኛ። በስላሴ ስም አንደበት ይዘጋ። አንደበቱን ዝጊው። ባታ ማርያም አንደበቱን ዝጊው። የሚጮኸውን አንደበቱን ዝጊው። አንደበቱን ዝጊው። የሚጮኸውን አንደበቱን ዝጊው። አንደበት ይዘጋ ብያለሁ። ዝም፣ ጸጥ በል፣ ዝም በል። እሺ፣ እንደምን አደራችሁ? ስለዚህ እግዚአብሔር ትናንትም ይሰራል፣ ዛሬም ይሰራል፣ ነገም ይሰራል፣ እስከ ምጽአተ ዓለም ስራውን ይሰራል። እግዚአብሔር ሁላችሁንም ይፈውስልን። እግዚአብሔር ይፈውስልን።